አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ጉባኤ የተገኛችሁ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በዚህ ቦታ በስሙ ተሰብስበን ድምፁን እንድንሰማ እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ ዛሬም ዘውትርም የተመሰገነ ይሁን። አሁንም ድምፁን ሰምተን እንድናስተውል ለሁላችንም አእምሯችን ብሩህ ያድርግልን። ከኔ ጋር በሚኖረን ጊዜ የምንማማርበት ለትምህርታችን መነሻ የሚሆነን በማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ የሚገኘው ኃይለ ቃል ነው። ወለለ አሐዱ በመጠነ ይክሉ ወሀቦሙ፣ ለእያንዳንዱ እንደሚችሉት ሰጣቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ ያስተማረበት የወንጌል ክፍል ነው። ይሄ ሳምንቱም ገብርኄር ተብሎ ነው የሚጠራው። ገብርኄርም እንደ ደብረ ዘይት ሁሉ የነገረ ምጽአት ትምህርት የሚሰጥበት ነው። ከማቴዎስ ምዕራፍ 24 ቁጥር 1 ጀምሮ እስከ 25 መጨረሻ ሙሉውን የነገረ ምጽአት ትምህርቶች ናቸው የተመዘገቡበት እና ትእምርተ ምጽአቱ፣ የፍጻሜ ዘመን ምልክቶች፣ መጨረሻው ምን እንደሚሆን እንዲህ ያሉ ነገሮች ናቸው ያሉበት እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ተቀምጦ ሳለ ማቴዎስ ምዕራፍ 24 ያለውን ረጅም የፍጻሜ ዘመን ምልክት ሁላችሁም በየአጥቢያችሁ የዛሬ ሳምንት የተማራችሁትን የምጽአት ምልክቱ ምንድን ነው? ምን ምልክት አለው? መቼ ትመጣለህ? ብለው ሐዋርያት ጠይቀውት ዝርዝር ነገር አስተምሯል ማቴዎስ ምዕራፍ 24። በዚያው ቀጥሎ ምዕራፍ 25 ደግሞ ከቁጥር 1 ጀምሮ ይህንን ዓለም ከሁለት ከፍሎ ሰነፎችና ልባሞች ደናግል በሚል ኃጥአንና ጻድቃን፣ ምግባር ያላቸውና የሌላቸውን፣ ሃይማኖት ያላቸውና የሌላቸው ከሁለት ከፍሎ አስተማረ እስከ ቁጥር 23። ከቁጥር 14 ጀምሮ ማቴዎስ ምዕራፍ 25 ከቁጥር 14 ጀምሮ ደግሞ በጎና በጎ ያልሆነ አገልጋዮችን ደግሞ ልክ እንዳለፉት እንደ ሰነፎቹና እንደ ልባሞቹ ደናግል ከዚህም ሰነፍና ጠንካራ አገልጋይ ወይም በጎና ክፉ አገልጋይ ብሎ ከሁለት ከፍሎ ያስተማረበት ነው። ይሄ ሳምንት በብዛት ገብርኄር የሚለውን ያው ከ negative ይልቅ positive ን ወስዶ መነጋገሩ ስለሚጠቅም ነው እንጂ ወንጌሉ ሁለቱን ነው የሚያስቀምጠው። ገብረ ሀካይንም ገብርኄርንም ያስቀምጣል። ግን በምሳሌው የተቀመጡት ሁለት ሄራን አግብርት አሉ። አንድ እኩይ ገብር አለ፣ አንድ ሰነፍ እና ክፉ ባሪያ፣ ሁለት ደግሞ ደጋጎች እና ቅኖች ስላሉ በሁለቱ ወስደን ስያሜውን ገብርኄር የሚለውን ነው። ስለዚህ ጌታችን አሁንም የፍጻሜ ዘመንን ትምህርት ሲገልጽላቸው ከቁጥር 14 ጀምሮ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። የፍጻሜ ዘመን ነገር፣ የዕለተ ምጽአት ነገር እንዲህ ነው። ወንጌል እንዲህ ናት።
አገልጋዮቹን ጠርቶ ገንዘብ ሰጥቶ እንዲወጡበት፣ እንዲወርዱበት፣ እንዲነግዱበትና እንዲያተርፉበት ገንዘብ ሰጥቶ ወደ ሌላ ሀገር የሄደ ሰውን ይመስላል የኔ ነገር፣ የኔ አመጣጥ። ቦ ለዘወሀቦ አምስተ መክሊተ፣ ከእነዚያው መካከል አምስት መክሊት የሰጠው አለ። ወቦ ለዘወሀቦ ክልኤተ መክሊተ፣ እንዲሁ ደግሞ እንደ አቅሙ ሁለት መክሊት የሰጠው አለ። ወቦ ለዘወሀቦ አሐደ መክሊተ፣ አንድ የሰጠውም አለ። ወለለ አሐዱ በመጠነ ይክሉ ወሀቦሙ፣ ለእያንዳንዳቸው እንደየአቅማቸው እንደየመጠናቸው ይሰሩበታል ያለውን ያህል ሰጣቸው እና ወደ ሌላ ሀገር ሄደ። ከዚያ ከብዙ ጊዜ በኋላ ያ ጌታቸው ተመልሶ መጥቶ እነዚያን አገልጋዮቹን ይቆጣጠራቸው ጀመር፣ ኦዲት ያደርጋቸው ጀመር። በዚህ ጊዜ ያ አምስት የወሰደው አገልጋይ ወጥቶ ወርዶ ሌላ አምስት ስላተረፈ ወይም 100% እጥፍ ስላተረፈ ጌታው ሲመለስ ሳይፈራ ሳያፍር አኮሁ ኃምሰ መካልኤ ወሀብከኒ ወናሁ ኃምስ መካልእ እለ ረባሕኩ ዲቤሆን፣ አምስት መክሊት ሰጥተኸኝ አልነበረም? አዎ። እንግዲያውስ ሌላ አምስት አትርፌ 10 አድርጌያለሁ፣ እነሆ አይነቱን ከትርፉ ጋር ተቀበለኝ አለው። ያን ጊዜ ነው ጌታችን ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ገብር ኄር፣ አንተ በጎ ቸር ታማኝ አገልጋይ፣ ወምእመን የታመንክ፣ ዘበውሑድ ምእመነ ኮንከ፣ በዚህ በጥቂት ገንዘብ የታመንክ፣ በጥቂቱ በመታመንህ በትልቅ ነገር ላይ እሾምሃለሁ፣ በብዙ ላይ እሾምሃለሁ። ወደ ጌታ ተድላ ደስታ ግባ አለው። ያም ደግሞ ሁለት ተቀብሎ መልሶ ሁለት ስላተረፈ አኮኑ ክልኤተ መካልኤ ወሀብከኒ ወናሁ ካልአት ክልኤ መካልእ እለ ረባሕኩ ዲቤሆን፣ ሁለት ሰጥተኸኝ ነበር፣ ሌላ ሁለት አትርፌ አራት አድርጌያለሁ አለ። ምስጋናው እኩል ነው፣ ትርፉም እኩል ስለሆነ። ይህን የምጣኔ ሀብት ባለሙያዎች ታውቁታላችሁ፣ የሂሳብ ነክ ሙያ ያላችሁ ሰዎች። አምስት ያለው ሰው አምስት ማትረፍ እና ሁለት ያለው ሁለት ማትረፍ ያው እኩል ነው። የትርፍ እድገቱ ተመሳሳይ ነው። 100% ነው ያተረፉት። 100% ነው ያተረፉት። Interest rate ኡ እኩል ነው ማለት ነው። ያም ልክ እንደዚያው ተመሰገነ። ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ፣ በጥቂቱ የታመንክ አንተ በጎና ታማኝ አገልጋይ ወደ ጌታ ተድላ ደስታ ግባ ተባለ። ያኛው አንድ የተቀበለው ይጠበቅበት የነበረው በዚያው በጓደኞቹ መጠን ሌላ አንድ ማትረፍ ነበረ። ነገር ግን እሱ አንድ እንኳ ሳያተርፍ ወደ ጌታው ቀረብ ብሎ እነዚያኞቹ ይኸው ይሄን አተረፍኩ፣ ይሄን አተረፍኩ ሲሉ፣ እሱ ግን አንድ መክሊት ሰጥተኸኝ ነበር፣ ነገር ግን አንተ ክፉና ጨካኝ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ እንደሆንክ ስለማውቅ አለ። አለማትረፍ እኮ ሌላ ነገር ነው፣ እሱን ነው የሚያጠፋው እሱ አስቀድሞ። ይህን ስለማውቅ ወስጄ በጨርቅ ጠቅልዬ መሬት ቆፍሬ ቀበርኳት። ሌባ ቢሰርቀኝ፣ ቢጠፋብኝ፣ ወንበዴ ቢቀማኝ እንዴት ሆናለሁ ብዬ ቀበርኳት። ስለዚህ ያችኑ ብቻዋን አንዲቱን እንካ ብሎ አቀረበ። ያን ጊዜ ጌታው ኦ ገብር ሀካይ ወእኩይ፣ ክፉና ሰነፍ፣ አንተ ሰነፍና ክፉ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ እንደሆንኩ ታውቃለህን? ታዲያ ይህን ካወቅህ እስካሁን ለምን ቀበርክ ገንዘቤን? የማትሰራበት ከሆነ ለሌሎች አሳልፈህ ልትሰጠው ይገባ ነበር። ወጥተው ወርደው ለሚያተርፉ እኔ ከነሱ ትርፉን ከአይነቱ ጋር ወስድ ነበር ብሎ ወቅሶ ልቅሶ ጥርስ ቁርጥማት ወዳለበት ወደ ጨለማ ቦታ አውጡና ጣሉት። የያዛትን ይችን አንዷን መክሊት ቀሙና ለባለ አምስቱ ደረቡለት። ላለው ይጨመርለታል አላቸው። ወለለሰ አልቦ እለሂቦ የሀይድጎ፣ ለሌለው ግን ያው ያለው እንኳ ይወሰድበታል አላቸው። ጌታችን በዚህ መንገድ በአንድ አበዳሪ ወይም በአንድ አዛዥና በሶስት ታዛዦች አገልጋዮች ምሳሌ የሰጠው ትምህርት ነው። መግቢያ ላይ እንዳልኩት ነገሩ ምስጢሩ ሌላ ነው። ይሄ ሰም ነው፣ ሰም ነው። ይሄ ጌታችን ሁልጊዜም በየመድረኩ ሲነገር እንደምትሰሙት ለሰሚው በቀረበ መንገድ ነው የሚያቀርበው። አብዛኞቹ ሰሚዎቹ በግብርና ሙያ የተሰማሩ ከሆኑ ከእነሱ ጋር የተያያዘ በሌሎች የወንጌል ምሳሌዎች እንደምናውቃቸው፣ አብዛኞቹ ሰሚዎቹ ሴቶች ከሆኑ ከሴቶች ሙያ ጋር የተያያዘ በጣም ቅርብ በሆነ መንገድ ወቅቱ ክረምት ከሆነ በክረምቱ፣ ወቅቱ በጋ ከሆነ በበጋው፣ ወቅቱ አበባ ከሆነ በአበባው፣ ወቅቱ ፍሬ ከሆነ በፍሬ እያደረገ ነው የሚያስተምረው። አሁን ይሄ ደግሞ ሰሚዎቹ ነጋዴዎች የሚበዙበት ሲሆኑ ለነሱ የሚሆን ትምህርት አስተምሯል። ትምህርቱ ግን የነጋዴ ትምህርት ብቻ አይደለም። ወደ ወርቁ ሲመለስ ያ ጌታቸው ለእያንዳንዳቸው እንደሚችሉት የሰጠው ጌታ ማለት ልዑለ ባሕርይ እግዚአብሔር አምላካችን ነው። 5፣ 2 እና 1 የተቀበልን ማለት እኛ በዚህ ዓለም የምንኖረው የሰው ልጆች በሙሉ ነን። ይሄ መክሊት የተባለው የእያንዳንዳችን በተፈጥሮም ያገኘነው ከዚያም በኋላ ደግሞ ከአንዳችን ወደ አንዳችን እየተዘዋወረ የምናገኘው ብዙ ነገር አለ። እያንዳንዱን ለየብቻው ማየት ይጠቅማል። የሰው ልጅ የመጀመሪያው ከእግዚአብሔር የተቀበለው መክሊት አካል ዘያአክል ነው። ከራስ ፀጉር እስከ እግር ጥፍር የተሰጠን አካል መክሊት ነው፣ ማትረፊያ ነው። ለከንቱ የተሰጠ አካል የለም። ምንም እንኳ እኛ አንዳንዶቻችን ለግፍ ሰው ለመግደያ፣ ሌሎቻችን ለዝሙት ሰው ለማሰናከያ፣ ሌሎቻችን ደግሞ ለሌላ ብናውለውም ይሄ የኛ ጥፋት ሆኖ እግዚአብሔር አምላካችን ግን ከራስ ፀጉራችን እስከ እግር ጥፍራችን ድረስ የሰጠን አካላት የእያንዳንዳቸው ስራ አላቸውና በዕለተ ምጽአት በፊቱ ስንቆም እንጠየቅባቸዋለን። እግዚአብሔር እታችን ጀምርና እግዚአብሔር ለእያንዳንዳችን እግር ሰጥቶናል፣ እግር ሰጥቶናል። በዚህ እግርህ የት ሄድክበት የሚል ጥያቄ ይመጣል በዕለተ ምጽአት። ምን አተረፍክበት፣ ምን አተረፋችሁበት የሚል። ምናልባት እንዲህ ሲነገር በልዩ ልዩ በተፈጥሮም በምንም ጉዳይ የአካል ጉዳት ያለበት ሰው ይኖራል። የእግር ጉዳት ያለበት፣ የእጅ፣ ይሄ እጹብ እጹብ የሚባል አይደለም። በዕለተ ምጽአት አካል ጎድሎት የሚነሳ ስለሌለ ከቁም ነገር እንዳትቆጥሩት። በዕለተ ምጽአት ሁላችንም ስንነሳ ዛሬ በዚህ ዓለም የማየት ችግር የገጠመው እጁ፣ እግሩ፣ ሌላውም አካሉ የተጎዳ ሰው እንዲሁ አይደለም የሚነሳው፣ ሙሉ ሆኖ ነው የሚነሳው። ስለዚህ ቤተክርስቲያን ይህንን እጹብ እጹብ አትለውም። ብዙም እግዚአብሔርን ለማማረር የሚሆን አይደለም። ስለዚህ እግሮቻችን የተሰሩት ለምንድን ነው ብሎ እያንዳንዱ በተለይ ኦርቶዶክሳዊ ክርስቲያን እግር ለምንድን ነው የተሰራው? የት ለመሄድ የት ላለመሄድ ነው? እግራችን የት የት አደረሰን? ሊቁ ዮሐንስ አፈወርቅ በጎ ያልሰራሁት ድሃ በሆን ነው የሚል ምክንያተኛ ሰው ካለ ይላል፣ አልብከኑ እግር ለሐውጾ ድውይ ተብሎ ይጠየቃል። ድሃ ለመጠየቅ የሚሆን እግር የለህም ወይ? ማን ነው በሽተኛ ለመጠየቅ የሚሆን? ገንዘብ የሚሰጥ ሀብት ያለው ሰው ነው። ነገር ግን እግርም ማትረፊያ ነውና ተጉዘህ ሂደህ የታመመ ጠይቀህበታል ወይ ተብሎ በእግሩ ይጠየቃል ነው ያለው። ጌታችንም ደወይኩ ወሐወጽክሙኒ፣ ደወይኩ ወኢሐወጽክሙኒ ሲል ኃጥአንና ጻድቃንን ብታመም ጠይቃችሁኛል፣ በግራ ያሉትን ደግሞ አልጠየቃችሁኝም ሲል ሌላ ገንዘብ ምናምን ፍትፍት ይዛችሁ ማለት አይደለም። በእግር ሂዶ እግዚአብሔር ይማርህ፣ እስረኛውን እግዚአብሔር ያስፈታህ ማለት ነው። እግሮቻችን ለእንዲህ ነው የተሰሩት። ለጸሎት የምንቆምባቸው ናቸው፣ ለቅዳሴ የምንቆምባቸው ናቸው እንጂ እግር መደነሻ ብቻ አይደለም፣ ጨርሶ መደነሻ አይደለም። ስለዚህ መክሊትን ከውጫዊ ነገር ጋር ማያያዝ አይጠበቅብንም። ውጫዊ ነገር የተጨመረላቸው ውጫዊ ነገራቸው ያስጠይቃቸዋል። ምንም ውጫዊ ነገር የሌለው ሰው ይኸው አካሉ ራሱ ያስጠይቃል። እግዚአብሔር ለእያንዳንዳችን እጆች ሰጥቶናል። ምንድን ነው እየሰራንባቸው ያለነው? ምን ሰርተንባቸዋል? ወደፊት ምንድን ነው የምንሰራባቸው? ነው እጅ እኮ ዝም ብሎ ለተራ ነገር የተሰራ፣ ለውበት የተሰራ ብቻ እኮ አይደለም። ማትረፊያ መክሊት ነው። ወጥተን ወርደን ሰጥተን ራሳችንን፣ ነዳያንን፣ ቤተ እግዚአብሔርን መርጃ መክሊት ነው እጅ። እጃችንን እግዚአብሔር የሰጠን መክሊት ነው፣ ወረት ነው፣ በጀት ነው። ብናተርፍበት የሚያስመሰግን፣ ገብርኄር የሚያሰኝ፣ በጎ ብንሰራበት፣ ክፉ ብንሰራበት ደግሞ የሚያስወቅስ፣ ገብረ ሀካይ የሚያሰኝ መክሊት ነው እጃችን። ሌሎቹ የመረጃ መቀበያ መስኮቶቻችን፣ ጆሮዎቻችን፣ ዓይናችን መክሊቶች ናቸው። ምን ልናይበት ተሰርቷል? ዓይን ምን ልናይበት? እንደው የቴሌቪዥን መመልከቻ ነው ወይስ ሌላ ስራ አለው? አባቶቻችን ዓይኖቻቸውን ለምን አዋሉት? ለበጎ ስራ ካልሆነ ብለዋል እኮ ሊቁ መልአከ ብርሃን አድማሱ ጀንበሬ። ረጅም ማታም ጧትም ስለሚጽፉ ለምንድን ነው ዓይንዎት ብራና ይጽፋሉ ሌትም ቀን በብዛት ስራቸው ስለሆነ ዓይንዎት ይጠፋል እና ለምንድን ነው ረጅም ሰዓት ባልተመቸ መብራት ቦታ ለምን እንደሚጽፉ ይሏቸዋል። እና እንዴ የተሰራው ለዚህ ነው። ለዚህ ካልሆነ ታዲያ ይጥፋ፣ ምን ያደርግልኛል ተሰክቶ? ዓይን የተሰራበትን አግባብ ያወቀው ሰው የለም። በተለይ አሁን አሁን እና ወደ ቅርብ ጊዜ ያለ ወጣቱ ትውልድ ሁሉም አካል ለጌጥ ብቻ፣ ለዛውም ደግሞ ማሰናከያ ለሆነ ጌጥ፣ አንዱ አንዱን ለመጣል ምክንያት ኃጢአት አደረገው። እግዚአብሔር ለቅድስና የሰራውን ሰውነት። ጆሮቻችን የሚሰሙት ምንድን ነው? ጆሮ እኮ የቃለ እግዚአብሔር መግቢያ በር ነው። በዚህ በር እየገባ እየወጣ ያለው ምንድን ነው? በነገራችን ላይ ማየትና መስማት በጣም ትልቁ ነገር እሱ ነው። ሃይማኖትም ክህደትም በጆሮ ነው የሚገባው። የመናፍቃንን የከሃዲያንን ትምህርት የሰማን እንደሆነ ክህደት በጆሮቻችን ይገባሉ። የአማንያንን ትምህርት የሰማን እንደሆነ ደግሞ ሃይማኖት ወደ ጆሮአችን ይገባል። ስለዚህ ጆሮአችን የጮኸውን ሁሉ የመስማት ግዴታ የለበትም፣ ክልክልም ነው። መጾም አለበት። የማይገባ ነገር አይሰማም አንድ ክርስቲያን። ዓይኑ የማይገባ ነገር አያይም፣ ይጾማል። አንደበቱ የማይገባ ነገር አይናገርም፣ ይጾማል። ስለዚህ መክሊት ማለት ሰውነታችን ነው። አካላችን መክሊት ነው። ይሄንን መክሊት ለሌላ ማዋል ማለት የእግዚአብሔርን ቤተ መቅደስ ጣዖት እንደማድረግ ነው። ወይም በእግዚአብሔር ቤተ መቅደስ ውስጥ ጣዖት እንደማቆም ነው። ወይም የቤተ መቅደሱን ዕቃ ወስዶ ቤተ ጣዖት እንደማስገባትና መገልገያ እንደማድረግ ይቆጠራል።
ምክንያቱም እኛ ክርስቲያኖች ነን፣ በጥምቀት ተቀድሰናል። ከዚያ በኋላ ደግሞ ስጋውን ደሙን ተቀብለን አድሮብናል እግዚአብሔር አምላካችን። ሰውነታችን የእግዚአብሔር መገልገያ ነው። ንዋየ ቅድሳት ነው ሰውነታችን፣ መቅደሰ እግዚአብሔር ነው ሰውነታችን። ስለዚህ ይህንን መቅደሰ እግዚአብሔር ለማይሆን ነገር ካዋልነው አሁን በዓለም ደረጃ ለሕዝብ መገልገያ ይሆናል የመንግስት ገንዘብ የሚባለውን ሰው ለግሉ የተጠቀመው እንደሆነ ሙስና እንደሚባለው፣ ብልሽት ጥፋት እንደሚባለው እንደዚያ ማለት ነው። እያንዳንዱ አካላችን መንፈሳዊ ተግባርና ዓላማ አለው። ለማይሆን ነገር ካዋልነው ይሄ የእግዚአብሔርን ቤተ መቅደስ ቤተ ጣዖት እንደማድረግ ይቆጠራል። በጣም ጥንቃቄ ያስፈልጋል። ክርስቲያኖች፣ መክሊት ገንዘብ ብቻ አይደለም። እያንዳንዱ አካል መክሊት ነው። በተለይ በተለይ ይህን እኛ ያልሰራነውን ሰውነት የምንመካበት ካለ በጣም ጥንቃቄ ያስፈልጋል። አያስመካ፣ እኛ ምን የሰራነው አለ? ማን ነው እስኪ እግዚአብሔር ሲፈጥረው እጅ እግር ለመፍጠር ጭቃ ያቀበለ፣ አፈር ያቀበለ፣ ውሃ ያቀበለ አለ ከመካከላችን? የለም። እሱ ነው የሰራን፣ እሱ ነው የሰራን። እሱ በሰራን አካል ደግሞ የሚመካም ሰው አለ። አሁን ውበት መሰናከያ፣ ብዙ ሰው በውበት ለመሰናከልም ለማሰናከልም ይጠቀምበታል። በቃ እኔ ውብ ነኝ፣ እኔ እንዲህ ነኝ፣ ከዛ ላይ የማይሆን ነገር ሌላ ተጨማሪ በመጨማመር ጨርሶ የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማህደር የተባለውን ሰውነት የሰይጣን ማህደር ማድረግ፣ እግዚአብሔር እንደሚገባው እንደ መጠኑ የሰራውን አካል አይ የለም ወይ እግዚአብሔር ከሰራው ይልቅ እኔ ባሳምረው ይሻላል ብሎ ሌላ ተጨማሪ decoration መጨመር በሰውነት ላይ፣ ይሄ ሙስና ነው። ስለዚህ መክሊት የተባለው ከራስ ፀጉራችን እስከ እግር ጥፍራችን የተሰጠን አካላችን መክሊት ነው። ባለን ማትረፍ ነው። አሁን በዚህ ውስጥ እግዚአብሔር አምላካችን እንደ ምድራዊ ዳኛ አይደለም። ምድራዊ ዳኛ በማያውቀው ነው የሚፈርደው፣ በተነገረው፣ በሰማው፣ ባየው ነው። እግዚአብሔር ግን ሀሳባችን ጭምር ያውቃል። ስለዚህ በሌለን ነገር አይወቅሰንም። እግዚአብሔር በሌለን ነገር አይወቅሰንም። በሰጠንና ባለን ካልሰራንበት የምንወቀሰው። የመጀመሪያው መክሊት አካላችን ነው። በተለይ ልቡናችን የእግዚአብሔር ዙፋን ነው። ልቡናችን የእግዚአብሔር ዙፋን ነው። በዚያ ዙፋን ላይ ሌላ ነገር ካስቀመጥንበት ሰውነታችን ቤተ መቅደስ ነበረ፣ እኛው ራሳችን ፈቅደን ወደን ቤተ ጣዖት አደረግነው ማለት ነው። ስለዚህ ክርስቲያን መፈተሽ ያለበት በልቡናው ቂም እንዳይኖር፣ በልቡናው ተንኮል እንዳይኖር፣ ሌላ መጥፎ ሀሳብ ከእግዚአብሔር የሚያርቅ፣ እግዚአብሔር ከኛ እንዲለይ የሚያደርግ ነገር እንዳይኖር መጠንቀቅ ያስፈልጋል። ጸሎትም ለዚህ ነው የሚያስፈልገው። ሁሉ በተዘክሮተ እግዚአብሔር ስንቆም ጠዋትም ማታም ራሳችን እያሰብን ሰውነቴ ምን ሰራ፣ ለእግዚአብሔር ነው ለሰይጣን ነው ያዋልኩት እያልን የምንመዝንበት ጊዜ ነው ጠዋት ማታ። ስለዚህ የመጀመሪያው መክሊት አካል ዘየአክል ነው። አካል ዘየአክል ማለት ከራስ ፀጉር እስከ እግር ጥፍር ያለው በቂ አካል ማለት ነው። ከዚያ ደግሞ ውጫዊ የሚባሉ መክሊቶች አሉ። በዚህ በአካል ዘየአክል ላይ የሚጨመሩ ለምሳሌ ሀብት አለ፣ ምድራዊ ሀብት። ይሄ ምድራዊ ሀብት ተደጋግሞ እንደሚነገረው እግዚአብሔር አምላካችን ሁላችን እኩል ሀብት እንዲኖረን አያደርግም፣ አይደረግም። በዚህ ዓለም ላይ በመንፈሳዊም በስጋዊም ሀብቱ ለእያንዳንዱ ሰው እኩል አይደለም፣ እኩል አይደለም። ነገር ግን በዚያው ባለ አምስት፣ ባለ ሁለት፣ ባለ አንድ እንዳለ ሁሉ በመንፈሳዊም በስጋዊ ሀብትም መበላለጥ አለ። የምንጠየቀው ግን በዚያው በመጠናችን ባለ አንዱ የተነቀፈው ለምን አምስት አላተረፍክም ወይም ለምን ሁለት አላተረፍክም ተብሎ አይደለም፣ አይጠበቅበትም። ወለለ አሐዱ በመጠነ ይክሉ ወሀቦሙ ያለው ለዚህ ነው። ለእያንዳንዱ እንዳቅማቸው ነው። ለባለ አንዱ አንድ የሰጠው አንድ እንዲያተርፍ ነበረ። ምክንያቱም በምን እናውቀዋለን? ባለ ሁለቱ ሁለት ሲያተርፍ ለምን አምስት አላረክም እንደዚያኛው አልተባለም። ከባለ አንዱ የሚጠበቀው አለ። ከእያንዳንዳችን እንደዚያ ነው የሚጠበቀው። ስለዚህ የምድራዊ ሀብታችንን እግዚአብሔር እንደ አሳላፊ እንደ መጋቢ ነው ያደረገን። ሀብት ያለን ሰዎች ሀብታችንን የምንመካበት፣ ጨርሶ ኃጢአት የምንሰራበት፣ ሰው የምንገፋበት፣ የምንበድልበት መሆን የለብን። ለምን እንደምናውለው ማወቅ አለብን።
ይሄ ማለት ደግሞ ቤተክርስቲያን በቃ ሀብት አይኑራችሁ፣ ገንዘባችሁን አሟጣችሁ ለቤተ እግዚአብሔር ሰጥታችሁ እናንተ እንዲሆኑ አትልም። የእግዚአብሔር ቤት እኮ ነው ቤተክርስቲያን። ፍትሐዊ ነገር ነው የምታስተምረው ቤተክርስቲያን። በገንዘባችሁ ነዳያንን እርዱበት፣ ቤተ እግዚአብሔር ደግፉበት፣ አትመኩበት፣ እንደ ጣዖት አታምልኩት ነው። አትስሩም አትልም ቤተክርስቲያን። አትስነፉ ነው ቤተክርስቲያን ትምህርቷ። አትስነፉ፣ ስሩ። ነገር ግን ገንዘባችሁን ውጫዊ እንደሆነ ወቁት፣ ተከትሎ አይሄድም። አንድ ምሁር እንደውም አሁን በልማድ ስንናገር በቃ ተከትሎ የሚሄድ የለም፣ አንድ ሰሌንና አንድ አቡጀዴ ብቻ ነው እንላለን አይደለ? አንድ ምሁር ምን ብለዋል? ይሄንኑና ሰሌኑንና አቡጀዴውንም እኮ ሰውየው አልብሱ ብሎ አይደለም፣ እንደው ተመልካቾች እርቃኑን አፈር እናወርደዋለን ብለው ያለብሱታል እንጂ ሰውየው ምንም አስከትሎ የሚሄደው ነገር የለም። ገንዘቡም አይ ጌታዬ ሲሄድ እኔ ወርቁ እኔ ብሩ ልከተለው አይልም። ገንዘቡም ምውት ነው፣ ሰውየውም ምውት ነው። ሁለት አስከሬኖች ናቸው። ስለዚህ እኛ ባወቅን እንዲያው አካለ እግዚአብሔር ነውና የሰው ሰውነት መቼስ እርቃኑን እግዚአብሔር ማደሪያ ስለሆነ እርቃኑን እንዳይሄድ ብለን ሰሌን አቡጀዴ እናደርግለታለን። ሰውየው ወዶ አይደለም የሚወስደው፣ ስንሞት የሚቀር ነው። ተከትሎ የሚሄድ ነገር አይደለም። ስለዚህ ይሄንን ተከትሎ የማይሄድ ገንዘባችንን አሁን ማወቅ ልናውቅበት ይገባል። በዚህ ሰዓት ገብረ ሀካይ ወእኩይ እንዳያሰኘን፣ ክፉና ሰነፍ እንዳያሰኘን በፈቃደ እግዚአብሔር ያገኘነውን ገንዘብ ለፈቃደ እግዚአብሔር ማዋል። የመጀመሪያው ምንድን ነው? ቤተሰቦቻችን በአግባቡ ረድተን ሰርተን ቀጥተን ማሳደግ ነው። ይሄም አገልግሎት ነው። ቤተክርስቲያን አገልግሎት የምትለው አውጥቶ መስጠት ብቻ አይደለም። ልጆቹን መግቦ አልብሶ እግዚአብሔርን አሳውቆ ሃይማኖታቸውን አስተምሮ ሀገራቸውን አሳውቆ ታሪካቸውን አሳውቆ ማኖር፣ ይሄ አገልግሎት ነው። ከዛ በኋላ ከዚያ ሲተርፍ ደግሞ ለነዳያን ለቤተ እግዚአብሔር ሰጥቶ መኖር፣ በውስጡ ያሉ የሚያገለግሉትን ሰዎች በፍትህ እንደ እግዚአብሔር መጋቢ ማኖር። እኔ ባለሀብቱ ነኝ፣ እኔ እዚህ ውጣ አንተ ግባ እንዲሁ እንዲያሁን አድርጎ አመናጭቆ አሳዝኖ አሰቃይቶ ሳይሆን እኔም እግዚአብሔር በዚህ የገንዘብ የሾመኝ ዋና ሰው ነኝ፣ እነሱም ደግሞ እንደ አቅማቸው የተሾሙ ሰዎች ናቸው ብሎ ማሰብ ያስፈልጋል። በውስጣችን በድርጅቶቻችን የምናሰራቸውን ሰራተኞች ራሱ የገንዘቡ እንደ አቅማቸው ኃላፊዎች ናቸው፣ የድርጅቱ ሰሪዎች ናቸው። የሚያጸድቀው የሚያስኮንነው ቤተ እግዚአብሔር ደጅ የምናገኛቸው ነዳያን ብቻ አይደሉም። በድርጅቶቻችን በቤታችን በልዩ ልዩ ቦታ የምንቀጥራቸው ሰራተኞች እንደኛ ብልህነትና እንደኛ ስንፍና ያጸድቃሉ፣ ያስኮንናሉ። እንደ ልጆቻችን አድርገን እንደ አቅማቸው እንዲሰሩ በስራቸው መጠን እንዲያገኙ ደስ እንዲላቸው ካደረግን አተረፍንበት። መክሊት ማለት ያ ነው። ቤተክርስቲያን የምታስበው እንደው ለህንፃ ቤተክርስቲያን የሚሰጡትን ወይ ለቤተ እግዚአብሔር ወይ ለምጽዋት ብቻ አይደለም። እዚያው ስራው ራሱ መጽደቂያ መኮነኛ ይሆናል በጠባዩ። ስለዚህ ከራሳችሁ ውጪ ሰው አሳድራችሁ ሰው ቀጥራችሁ የምትሰሩ ሰዎች ጽደቁበት፣ እወቁበት። መክሊት ማለት ያ ነው። መክሊት ማለት ያ ነው። እንደ ክርስቲያን እንደ አረማዊ እንደው አሸማቆ እንደ ነብር እንዳንበሳ ሆኖ አይደለም። ገና ጥቂት ገንዘብ እንከፍላለን ተብሎ ሰው አይጨቆንም። እንደ ሰው አክብሮ እያተጉ ወዶ በፍቅር ማሰራት። ስለዚህ ሀብትን በአግባቡ ከሰሩበት ካወቁበት መጽደቂያ ይሆናል። ውጫዊ ገንዘብ። እውቀትም እንደዚያው ነው። ከውጭ የመጣ ሀብት ነው። ከጥሬ ገንዘብ እውቀት ይሻላል፣ አብሮ ይቀበራል። ስጋዊ እውቀት ቢያንስ እስከ መቃብር፣ መንፈሳዊ እውቀት አብሮ ነው የሚነሳው። ስጋዊ እውቀት እስከ መቃብር ነው የሚወርደው። ስጋዊ ሀብት ቤት ነው የሚቀረው፣ አይሸኝም፣ አይሸኝም። ቅድም እንዳልነው ቸር ሰው ሲገኝ ሰሌንና አቡጀዴ ይገኛል። ዘመን ሲቀና ነው ያም፣ ካልሆነ ግን ሁሉም የለም። ስጋዊ እውቀትን መክሊት ነው። መጀመሪያውኑ ስጋዊ እውቀትን ስንማረው ኃጢአት አለመሆኑን አረጋግጠን ነው። አሁን በአሁኑ ጊዜ ብዙ ስጋዊ እውቀቶች አሉ። አንዳንዶቹ ኃጢአት ናቸው። ተገደን ምዕራባውያን በኢትዮጵያ ትምህርት ላይ ስለጫኑት ተገደን ስለምንማረው ነው እንጂ አንዳንዶቹ መማር ያልነበረብን ናቸው፣ ኃጢአት ናቸው።
ክደት ናቸው። እግዚአብሔር ዓለምን እንዳልፈጠረ አድርጎ የሚገልጸው ነገር፣ ሰው ከዝንጀሮ መጣ የሚለው ነገር እንዲህ ያለው ክደት ነው። መማር አልነበረብንም። ሰነፍ ኦርቶዶክሳውያን ስለሆን ነው እንጂ እኛ ይሄን አንማርም ብንል መልካም ነበር። ወደፊት ባንማር ጥሩ ነው። ሰው እግዚአብሔር አምላክ አለ ብሎ ሲያበቃ ከዝንጀሮ መጣ ብሎ አይማርም። ይሄ ነውር ነው። ከዚህ ውጭ የሆነው ስጋዊ እውቀት ግን ልዩ ልዩ ጥበቦች፣ ቴክኖሎጂ ምኑ ይሄ ስጋ በአእምሮ የሚገኝ እውቀት ነው። ይሄም እውቀት ማትረፊያ ይሆናል፣ መኮነኛ መጽደቂያም ይሆናል። በእውቀታችን እውቀታችንን ለሌሎች እንዲጠቅም መክረን ዘክረን ሰርተን ሌሎችን ረድተንበት ደግፈንበት ከኖርን ያ እውቀታችን መክሊት ነው። አውቀህ ተምረህ ምን ሰራህበት ያሰኛል፣ ያስወቅሳል፣ ያስመሰግናል፣ ያሸልማል፣ ያስቀጣል። ስለዚህ አዋቂ ነን የምንል ሰዎች በእውቀታችን መኩራራት፣ ዲግሪያችን መቁጠር፣ ሰርተፊኬት መቁጠር ምናምን ሳይሆን ምን በጎ ስራ ሰራሁበት፣ የኔ ፕሮፌሰር መባል፣ የኔ ዶክተር መባል፣ የኔ ምንትሴ መባል ጥቅሙ ለቤተክርስቲያን ምንድን ነው? ለኢትዮጵያ ምንድን ነው? ለዚህ ትውልድ ምንድን ነው? ለአካባቢ ምንድን ነው ብሎ ማሰብ ይሄ መክሊት ነው። መክሊት ማለት ይሄ ነው። በመክሊት የገለጸው ጌታችን ይሄንን ነው። ስለዚህ እውቀት ያጸድቃል፣ ያስኮንናል እንደ ሁኔታው። ወደ መንፈሳዊ ሲተረጎም ደግሞ በእኛ በካህናቱ ክህነቱ መንፈሳዊ ትምህርቱ እናንተን ካልጠበቅንበት ያስቀጣል። ግዴታችን ነው። የሰው ቁልፍ ይዘን መንግስተ ሰማያት የመንግስተ ሰማያት ቁልፍ ሰጥቻችኋለሁ ተብሎ የሰው ቁልፍ ይዘን ወደኋላ ብንል ይሄ ህዝብ ደጅ ቢያድር እንወቀስበታለን፣ እኛም ደጅ ብናድር እንወቀሳለን። ስለዚህ እያንዳንዱ ካህን በተማረው ትምህርት በተቀበለው ስልጣነ ክህነት ህዝብ ካገለገለበት ገብርኄር ይባልበታል፣ ካላገለገለበት ደግሞ ሀካይ ወእኩይ ተብሎ ይወቀስበታል። ብዙ ነው መንገዱ የመመስገኛችንም የመወቀሻችንም። ሌላው ስልጣን መክሊት ነው። እግዚአብሔር ከታችኛው እስከ ላይኛው ድረስ ሰዎች በብዙም ላይ በጥቂትም ላይ እንዲሾሙ ያደርጋል። እስመ ኢይሰየም መኮንን ዘእንበለ ፈቃደ እግዚአብሔር። እግዚአብሔር ሳይፈቅድ እግዚአብሔር ሳያውቅ የሚሾም የለም በጥቂትም በብዙ። ያ ማለት ግን ያለ ፈቃደ እግዚአብሔር ሰው አይሾምም ማለት ሁሉም ተሿሚዎች የእግዚአብሔር አስደሳቾች ናቸው ማለት ግን አይደለም። እንደሱ አይደለም። ስናጠፋ ክፉ፣ በጎ ስንሆን በጎ መሪ ይሰጠናል። እግዚአብሔር ሊቀጣን ሲፈልግ ክፉ፣ እግዚአብሔር ደግሞ ሊያረጋጋን ሲፈልግ በጎ መሪ ይሰጠናል። ነገር ግን ስልጣን መክሊት ነው። ፍርድ ጎደለ፣ ድሃ ተበደለ የሚል ዳኛ ሲገኝ ያን ጊዜ ስልጣን ማትረፊያ ይሆናል። ገብር ኄር ወምእመን ያሰኛል። በትክክል የሚፈርድ፣ ራሱ እንኳ ካጠፋ በራሱ የሚፈርድ። የጥንት የኢትዮጵያ ክርስቲያን ነገስታት ይሄ የ50 የ60 ዓመቱ የውሸት ታሪክ ስማቸውን አጠለሸው እንጂ እንደዛ ነበሩ። ልጆቻቸው እንኳ ሲያጠፉ ከፍርድ አደባባይ አቁመው ሞትም ከተፈለገ እንኳ ሞት ፍረዱበት የሚሉ ክርስቲያን ነገስታት ነበሩ በኢትዮጵያ። ይሄ የቅርብ ቀን ታሪክ እንደሚባለው አይደለም። ትንሽ ወደኋላ ማንበብ ያስፈልጋል። ራሳቸው ሲያጠፉ ደግሞ ነገስታቱ ከተከሳሽ ቦታ ወርደው ቁመው ፍረዱብኝ፣ ሞት እንኳን ከተሆነ የሞት ፍርድ ፍረዱብኝ የሚሉ ክርስቲያን ነገስታት ነበሩ። እንደዚህ አይነት መሪ ሲገኝ ይሄ ገብር ኄር ይባላል። ቅዱስ ዳዊት ለምንድን ነው ወረከብኩ ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ ያለ የተባለው? እንደ ልቤ፣ እንደ እግዚአብሔር ሐሳብ የሚሰራ ማለት ነው። አሁን ስልጣናችን ለምንድን ነው እየዋለ ያለው? እግዚአብሔርን ለሚጎዳ ነው? ለሚያስደስት ነው? ለሚያሳዝን ነው? ሀገር እየጠቀምንበት እያጠፋንበት ነው። ስልጣን አላግባብ ከመዋሉ የተነሳ ብዙ ሰው ባለስልጣን ማለት ኃጢአተኛ ወደ ማለት ነው እስከ መተርጎም ድረስ መጥቷል። በሮማውያን እስራኤልን በሚገዙበት ጊዜ የሮማውያን ተወካይ ግብር ሰብሳቢዎች ነበሩ በእስራኤል ውስጥ እና ግብር ይሰበስባሉ። የሚልኩት ለእስራኤል ነው።
ከዚህ የተነሳ ማህበረሰብ በጣም ተጸይፏቸው ኃጥአን መጸብሃን ተብለው፣ እንግዳ እኮ ግብር መሰብሰብ በሕጋዊ ደረጃ ምንም ነውር የለውም። ግን ግብር ሰብስበው ለቅኝ ግዢ ሀገር ነው የሚልኩት። ማህበረሰቡ በጣም ተጸይፏቸው ጌታችን በማቴዎስ ቤት በዘኬዎስ ቤት ሲገኝ እኮ ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸብሃን፣ እንዴ ምን ነው መምህራችሁ ጻድቅ አይደለም እንዴ? ነቢይ አይደለም እንዴ? ከነዚህ ኃጢአተኞች ጋር እንዴት ከማቴዎስ ቤት ይገባል? እንዴት ከዘኬዎስ ቤት ይገባል? የሚል ጥያቄ አስነስቷል። ለምን? ከግብሩ ክፋት የተነሳ በዚህ ዘመንም ስልጣን ለማይገባ ነገር ከመዋሉ የተነሳ ባለስልጣናት የእግዚአብሔር ወኪሎች ከመሆን ውጭ ይልቅስ የሰይጣን ወኪሎች የሆኑ ያህል ከመስራታቸው የተነሳ በቃ ባለስልጣን ማለት በቃ ይፋ የሆነ ኃጢአተኛ እንደ ኃጥአን እንደ መጸብሃን እስከሚታይ፣ ፖለቲካ ማለት በጣም የሚጠላ የሚጸየፍ፣ ህዝብ መምራት እኮ ነበር አይደል? በጥንት ጊዜ መምራት ድሮ ጊዜ ደይ ተጸንቶበት ስንት ነበረ። አሁን ግን ሰው ያው ፖለቲከኛው መስመሩ ይፈልገዋል። ሌላው ሰው ግን በቃ እንደ ኃጢአት እስከሚያየው ድረስ ለምንድን ነው እንዲህ የሆነው ብላችሁ አትጠይቁም እንዴ ባለስልጣናት? ለምንድን ነው ሰው እንዲህ ስልጣንና ባለስልጣን የጠላው ከተባለ ለሚገባው ነገር ስላልዋለ ነው። ምንም በጎ ነገር ቢሆን አለቦታው ሲገኝ ጥቅም የለውም። አለቦታው ዋለ። እግዚአብሔር አምላካችን ለፍርድ ሲመጣ የምትሰወረው መክሊት የለችም። እያንዳንዷን ባለ አንዱም አልተናቀም እኮ። አሁን ባለ አምስቱን ባለ ሁለቱን ተቀብሎ ባለ አንዱ ይህ እንኳን ባለ አንድ ነው አላለም። ያ ገንዘብ ሰጥቶ የሄደ ሰውዬ በምሳሌ የቀረበው እግዚአብሔርም እንዲሁ ነው። ንቆ አይተውም። አይ እገሌ የቀበሌ ዳኛ ነው ግድ የለም የዞን የክልል የፌዴራል ቢሆን ነው እንጂ አይልም። ሁለት ሰው ብታስተዳድር፣ 10 ሰው ብታስተዳድር፣ 100 ሰው ብታስተዳድር፣ ሚሊዮን ብታስተዳድር በዚያው ትህትነት ማድረግና ለማድረግ ያስወቅስሃል፣ ያሸልምሃል እንጂ እግዚአብሔር እንደዋዛ የሚያልፈው የለም። ስለዚህ ስልጣን መጽደቂያም መኮነኛም ይሆናል። እንዲያው ተሽሎክልኮ መብሊያ አይደለም፣ ተሽሎክልኮ መኖሪያ አይደለም። በዚህ ዘመን ያው እንደሚታወቀው ሲሾም ያልበላ ሲሻር ይቆጨዋል በሚል መጥፎ ብሂል አንዱ በልቶ ሲወርድ ሌላው የሚበላ፣ አንዱ በልቶ ሲወርድ አይነት ነገር እየሆነ ነው። ስለዚህ አንድ ክርስቲያን ባለስልጣን መጀመሪያ ማሰብ ያለበት እኔ ትልቅም ይሁን ትንሽ ይሄን ስልጣን ያገኘሁት በፈቃደ እግዚአብሔር ነው። በፈቃደ እግዚአብሔር ካገኘሁት ለፈቃደ እግዚአብሔር መዋል አለበት። የእግዚአብሔር ገንዘብ ነው። እግዚአብሔር በእኔ አድሮ ሕዝቡን ይጠብቃል። እኩል እኮ ነው። ካህናት የእግዚአብሔር እንደ ዳኞች ናቸው። መንፈሳዊ ጥበቃ ይጠብቃሉ። ሕዝቡ በኃጢአት እንዳይሰነካከሉ፣ በሰይጣን ድል እንዳይነሱ፣ በኃጢአት እንዳይረክሱ፣ ቅድስና እንዳይርቃቸው ይጠብቃሉ። ህዝቡ እንዲህ እንዳይረክሱ ካህናት ይጠብቃሉ። ህዝቡሳ ማን ነው? ነገስታቱ መሪዎቹሳ ጉልበተኛው ደካማውን እንዳይገፋው፣ ባለጸጋው ድሃውን እንዳይረግጠው፣ አዋቂው አላዋቂውን እንዳይጨቁነው፣ አንዱ አንዱን እንዳይንቀው እንዳይጨፈልቀው እንደ እግዚአብሔር ተወካይነት የሚጠብቁ ናቸው መሪዎች። ስለዚህ ስልጣን ማለት ይሄን መስሪያ ነው፣ ይሄን የምንሰራበት ነው። መርሁ ይሄ ነው። አሁን ምን እያደረግን ነው ለሚለው እያንዳንዱ ሰው ያውቀዋል። ስለዚህ ስልጣኑ ያላችሁ ክርስቲያኖች፣ ክርስቲያን ባለስልጣን አይሁን አይባልም፣ አልተባለም። ሃይማኖት ያለው ሰው እንዲያውም መሪ ሲሆን እንዲህ ያስባል ማለት ነው። አሁን እንዳልኩት መክሊት ነው ይላል። ሃይማኖት ያለው ሰው መሪ ሲሆን፣ ሀገር ሲመራ ሲያስተዳድር መክሊት ነው፣ የኔ አይደለም። እኔ እግዚአብሔር ሕዝቡን እንዳገለግል ያስቀመጠኝ አገልጋይ ነኝ ብሎ ያስባል። ከራሱ በላይ እግዚአብሔር እንዳለ ያስባል። ሃይማኖት ያለው ሰው መሪ ሲሆን፣ ሃይማኖት የሌለው የሆነ እንደሆነ ይህን ጊዜ ተሾሜ ሳልሻ ይህን ሕዝብ ልብላው፣ ልግዛው፣ ላጊጥ፣ ይመርብኝ፣ ልታወቅ፣ እንዲህ ልታይ ምናምን ይላል። ይህ ሃይማኖት የሌለው ሰው ነው። ሃይማኖት ያለው ሰው ጽድቅና ኩነኔ አለ፣ ምን አተረፍክ፣ ምን አከሰርክ የሚል ጥያቄ አለ። ይሄ ስልጣን በመንግስት አይደለም እኮ። አሁን ሰው አብዛኛው እንደው ክርስቲያኑ ራሱ እኮ ማለት ነው አንዳንድ ቦታ ክርስቲያን መሪ ሆኖ እንዲህ ጉባኤ ለመገኘት በመንግስት ያስጠይቀኛል፣ መጥቶ ለማስቀደስ በመንግስት ያስጠይቀኛል፣ ስጋው ደግሞ እንደው ሊያስጠይቀኝ ይችላል። ጭራሽማ ተነስቶ ስለ ቤተክርስቲያን ለመናገር አይ እኛ እንሸማቀቃለን። ምን ያሸማቀቃል እንዴ? ሃይማኖት ሌላ ጉዳይ ነው፣ ህዝብ መምራት ሌላ ጉዳይ ነው። እንደ ፈቃደ እግዚአብሔር መኖር ነው፣ አለቀ። ምን ነው በመንግስት በፖለቲካ ያስጠይቀኛል ሲባል ስልጣን በእግዚአብሔር ያስጠይቀኛል አይባልም እንዴ? የዳኞች ሁሉ ሿሚ የነገስታት ንጉሥ አለ እኮ ከላይ፣ እሱ አይፈራም እንዴ? እኛ የሰራነው ይሄ እኛ የምንጽፈው እኛ የምንቀይረው ህግ ሲፈራ ህገ እግዚአብሔር አይፈራም እንዴ? ምን ሆኗል አሁን ያለው ማህበረሰብ? ኃላፊው ኃላፊውን ሲፈራ፣ ተራው ተራውን ሲፈራ፣ ሟቹ ሟቹን ሲፈራ፣ ምን ነው ሟቹ ኃላፊው ተራው የማያልፈውን ዘላለማዊን አምላክ መፍራት አቃተው? መቅበር ማለት ይሄ ነው። ባለስልጣናት፣ ባለሀብቶች፣ አዋቂዎች መክሊታችሁን ቀብራችሁ እንዳትገኙ። እግዚአብሔር ይርዳን መክሊታችን እንዳንቀብር። መክሊት መቅበር በጣም ትልቅ አስወቃሽ ነገር ነው። አስወቃሽ ነገር ነው። ከእግዚአብሔር የተገኘ ነው። ያ ባለአንዱ ያደረገውን ልብ በሉ። አለማትረፉ ብቻ አይደለም የሰውየው በደሉ፣ ጭራሽ ለጌታው ያለ ስሙ ስም ሰጠው። ያለ ስሙ። አሁን የተቸገርነው ባለሀብቱ፣ ባለስልጣኑ፣ ባለእውቀቱ በእውቀቱ በጉልበቱ በስልጣኑና በገንዘቡ ቤተ እግዚአብሔርን ቤተክርስቲያን አለማገልገል ሌላ ነገር ነው። ጭራሽ ደግሞ ሌላ ስም ለመስጠት ይሞክራል። ይሄ የበደል በደል ነው። የበደል በደል ነው። ባለስልጣን ባለሀብቱ መጥቶ መገልገል ምንም ሲገባው ምን ቤተክርስቲያን ምን ገንዘብ አምጡ ነው የሚለው። ማን ገንዘብ አምጣለህ እንዴ? መጀመሪያ አንተ ና ነው የተባልከው። እግዚአብሔር የገንዘብ ድሃ አይደለም። ኢይነሥእ ለእንተ ቤትከ ወአረጊተ መሬትከ ነው የሚለው እግዚአብሔር። ያንተ ገንዘብ ምንም አይደለም ነው እኮ የሚለው እግዚአብሔር እኮ የገንዘብ ድሃ አይደለም። ብትሰራ አንተ ቁመህ የምታስቀድስበትን ቤተ መቅደስ ነው። ደመወዝ ብትከፍል ሌሊት ሰዓታት ቆሞ ማህሌት ቆሞ ቀድሶ ለሚያቆርብ ካህን ነው እንጂ ሌላ ምን ታደርጋለህ? ሰው እኮ በቃ አንዳንዴ ምን ይላል ባለሀብቱ ማመካኘት ሲፈልግ እስኪ ቅርና የሚጎዳው ነው ይላል። ኑ ጽደቁ ነው ቤተክርስቲያን መልእክቷ። ኑ ኑ በነፃ ሥጋ ወደሙ ተቀበሉ፣ በነፃ ንስሐ ግቡ፣ ተገልገሉ ስትል ያመካኛል። ለጌታው ያለ ስሙ ስም መስጠት። ባለስልጣኑ ና ሲባል ሌላ ስም እባክህ ዝም ብለው እንዲህ ሲሉ እንዲያ ሲሉ ምናምን ይላል። አታመካኝ፣ ናና አስቀድስ፣ ሥጋ ወደሙ ተቀበል፣ ንስሐ ግባ አለቀ። እንዴ ባለ እውቀቱም ተፈላሰፍኩ እያለ ኧረ እባክህ ዝም ብለው እንዲህ ሲያንዛዙ ምናምን ንግግራቸው ደስ አይልም እያለ ያንን የእሱን ትብትብ እንደ ትልቅ ነገር ቆጥሮት ወንጌሉን ንቆ ይቀራል። ጭራሽ ቤተክርስቲያን ያለ ስሟ ስም እየሰጠ ማወቅ አይሻልም? ቤተክርስቲያን ማናት? ኦርቶዶክሳዊነት ምንድን ነው? ዓላማው ምንድን ነው ብሎ ማወቅ አይሻልም? መጀመሪያ ከመንቀፍ ለመንቀፍም ለመደገፍም ማወቅ ነው የሚቀድመው። ይሄ ሰው እንደ ባለ አምስቱና እንደ ባለ ሁለቱ ማትረፍ ሲያቅተው አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ እንደሆንክ ስለማውቅ አለ። እንዴ የት አለ ያልዘራውን እኮ ማንን ጠየቀ? አምስት ከሰጠው ነው የጠየቀው። ሁለት ከሰጠው ነው ሁለት የጠየቀው። አንድ ከሰጠው ነው የጠየቀው። ያልሰጠውን እኮ አንድ ሰው አልጠየቀም። ይሄ ሰውዬ ያልሰጠንን እግዚአብሔር አይጠይቅም። አካል ያልኳችሁ አካል ስለሰጠን ነው። እውቀት ያልኳችሁ እውቀት ስለሰጠን ነው። ገንዘብ ያልኳችሁ ገንዘብ ስለሰጠን ነው። ስልጣን ያልኳችሁ ስልጣን ስለሰጠን ነው። የምንጠየቀው በተሰጠን ነው። ወለለ አሐዱ በመጠነ ይክሉ ወሀቦሙ፣ ለእያንዳንዱ እንደሚችሉት እንደሚችሉት ሰጣቸው ተብሏል። እና ያልተሰጠን የለም። አይ እኔ ድሃ ስለሆንኩ፣ አይ እኔ ስላልተማርኩ፣ አይ እኔ ክህነት ስለሌለኝ፣ አይ እኔ ስላልተሾምኩ አይባልም። ባለን እግዚአብሔርን አገልግለን እንደሚገባው በጎ ምግባር ትሩፋትን አትርፈን ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ። ውሁድ ማለት ምንድን ነው? በዚህ ዓለም ባላቂው ገንዘብ የታመንክ በማያልቀው በሀብተ መንግሥተ ሰማያት እሾምሃለሁ ማለት ነው። ዘበውሁድ ምእመነ ኮንከ፣ በኃላፊው በምድራዊ ስልጣን ከታመንክ በማያልፈው መንግሥተ ሰማያት እሾምሃለሁ ማለት ነው። በዚህ ዓለም በተራው በኃላፊው እውቀት ከታመንክ በሰማይ የማይፈጸም ደስ የሚያሰኝ እውቀት እንዲኖርህ አደርግሃለሁ። መንፈሳዊ እውቀት ታውቃለህ ማለት ነው።
በዚህ በሚፈርሰው በሚበሰብሰው አካል ከታመንክ የማይፈርስ የማይበሰብስ አድርጌ አስነስቼ መንግሥተ ሰማያት አስገባሃለሁ ማለት ነው። ይሄ ነው። ስለዚህ በአካላችን፣ በገንዘባችን፣ በእውቀታችን፣ በስልጣናችን እንደየመጠናችን ሰጥቶናልና እንደየመጠናችን ሰርተን አትርፈን ወደ ጌታችን ደስታ ወደ መንግሥተ ሰማያት እንድንገባ እግዚአብሔር አምላካችን ይፍቀድልን። ይቆየን።